በቅርቡ ለተሞሸሩት ፕሮፌሰር፣ ከአህያ ጋር የዋለች ጊደር ፈስ ተምራ መጣች እንደሚባለው ከወድድ ሰዎች የልጆችን እናት እየፈቱ አዲስ ቀበጥ ጋር መዳራት ተምረው የኢሳት ባልደረባ የነበረችውን ኮረዳ ማግባቶን ሰማው። እናም አዲሱ ትዳር እንዴት አድርጎታል ማለት ፈልጋለሁ። ገዳም በሚገቡበት በስተርጅና ዘመን የዘመናት የትዳር አጋርን ፈቶ ኮረዳ ማግባት ልክ ነው ወይ ልሎ እወዳለሁ። ሌላው ደግሞ ፕሮፌሰር፣ እንደ መልካም በረከት ለኢትዮጵያ ሕዝብ በአዲሱ ዓመት ዋዜማ ላይ ያቀረቡትን መርገምት ስሰማ ከመጠን በላይ ማዘኔን ልነግሮሻለሁ። ሌላው ቢቀርቦት እንኳን ዜናውን ቢያዘገዩት ምን ነበረበት? እንዲህ ያለ መርዶ በዘመን መለወጫ ዋዜማ ላይ መንገር ምን ይሉታል? እኔ የምለዎት ግን ጓድ ፕሮፌሰር፣ እንዲህ ያለውን ከስልጣን የሚያስባረር ትልቅ ድክመት እንደ ብቃት ቆጥረውት የሚጓዙት እስከ መቼ ድረስ ይሆን? እኔ እኮ ያልገባኝ ጓድ ፕሮፌሰር፣ በዓመት ከ1 ሚሊዮን ዜጎች ግብር ለመሰብሰብ ያቀድኩ ቢሆንም ግብር የከፈሉን ነጋዴዎች ግን 5,000 ብቻ ናቸው የሚል ሪፖርት ኮራ ቀብረር ብሎ የሚያቀርብ የገቢዎች ሚኒስተር አይተው ያውቃሉ? ለ1 ሚሊዮን አርሶ አደር ማዳበሪያና ምርጥ ዘር ለማከፋፈል ባቅድም ተጠቃሚ ያደረግኩት ግን 50 ሺህ ገበሬ ብቻ ነው በሚል ሪፖርት በየዓመቱ የሚጎርር የግብርና ሚኒስተር፣ ወይም ደግሞ ለ500 ሺህ ህፃናት ክትባት መስጠት ባቅድም የከተብኩት ግን 5,000 ህፃን ብቻ ነው በሚል ክንውን የሚያነጅብ የጤና ሚኒስተር አጋጥሞት ያውቃል? ወደ ስልጣን ከመጣ ጊዜ አንስቶ እያደረጉት ያለው ይህንኑ ነው። ቆይን የምለው እርስዎ ግን የትምህርት ሚኒስተር ነዎት ወይንስ የፈተናዎች ምዘና አገልግሎት ዳይሬክተር? የሆነን ትውልድ ከ7 ወደ 8፣ ከ8 ወደ 9፣ ከ9 ወደ 10፣ ከ10 ወደ 11፣ ከ11 ወደ 12 ትመጥናለህ እያሉ በገፍ ሲያሳልፉ ከከረሙ በኋላ 12 ላይ ሁልህም አትመጥንም ብሎ በገፍ መረፍረፉ ምን አይነት የቂል ስራ ነው? እርስዎ እኮ ወደ ስልጣን ሲመጡ ስምንተኛ ክፍል የነበሩ ልጆች ናቸው ዛሬ 12 ላይ ሲደርሱ ከዚህ በኋላ ወደ መከላከያ መግባት እንጂ ወደ ዩኒቨርሲቲ መግባት አትችሉም ተብለው በጅምላ ወድቋቸዋል የተባሉት። ሌላው ደግሞ እርስዎ ወደ ስልጣን ሲመጡ ስምንተኛ ክፍል የነበሩት ተማሪዎች 12 መድረስ የቻሉት እየኮረጁ ከሆነ የእርስዎ ተቋም ኩረጃን የሚያስቀረው 12ኛ ላይ ብቻ ነው እንዲህ? ደግሞስ ወደ ዩኒቨርሲቲ መግባትን ወደ ገነት እንደ መግባት ከባድ ያደረጉት ስለምን ይሆን? እርስዎ የሚንቀጠቀጡለትና ዶክተርዬ እያሉት የሚጠሩት ጠቅላይ ሚኒስተር እኮ ሳይማር ዶክተር የሆነ ነው። አጭበርብሮ ጠቅላይ ሚኒስተር መሆን እንደቻለው ሁሉ 12 ሳይጨርስ አጭበርብሮ ዶክተር የሆነ ነው። በነገራችን ላይ እጅግ በሚዘገንን መልኩ በትውልዱ ላይ እየቀለዱና እየፈረዱ ያሉት ለትምህርት ጥራት አስበው ሳይሆን የዚህም ብላኔ ጠቅላይ ሚኒስተር ትዕዛዝ ተፈጻሚ ማድረግ አቅደው መሆኑን እናውቃለን። ብርሃኑ ነጋ ሆይ፣ እኔ ወታደር እንጂ ምሁር ስለማልፈልግ ወደ አዋሽ አርባ ወታደራዊ ማሰልጠኛ እንጂ ወደ ዩኒቨርሲቲ የምታስገባው ተማሪ መኖር የለበትም ብሎ ስላዘዝዎት ነው ትውልዱ ላይ የፈረዱት። ለመከላከያ ማሰልጠኛ ተቋማት እንጂ ለትምህርት ተቋማት የሚመድበው በጀት ስለሌለ 12ኛ ላይ በጅምላ እየጣልክ በግልባጭ ለመከላከያ ሚኒስቴር አሳውቅ ስለተባሉ ነው በትውልዱ ላይ የሚቀልዱት። አምና ይሁን ካቻምና ብልጽግና በሚያስተዳድረውና አንጻራዊ ሰላም በነበረ የኢትዮጵያ ክፍል ከተፈተነው የዩኒቨርሲቲ ተማሪ ይልቅ በጦርነት ሲታመስ በነበረው የትግራይ ክልል ያለፈው ተማሪ በለጠ የሚል ሪፖርት አቅርበው በእጅጉ አሸማቀቁን። አምናም የተለመደችና የ5 ፐርሰንቱ አልፏል የሚል ሪፖርት ይዘው መጥተው በእርስዎ ዘመን ወታደር እንጂ ባለ ዲግሪና ማስተር መሆን እንደማይቻል አረዱን። ዘንድሮም ሊያሳፍረው ብቻ ሳይሆን ሊያስባርረው የሚገባውን የውድቀት ሪፖርት እጅግ አጣዳፊ እንደሆነ ተግባር ቆጥረው በበዓል ዋዜማ ይዘው በመምጣት የ700 ሺህ ተማሪዎችንና ወላጆቻቸውን አዲስ ዓመት ሲያጨልሙ ተመለከትን። የሆነ ሆኖ ግን ጓድ ፕሮፌሰር፣ በኢትዮጵያ ታሪክ ውስጥ እጅግ ደካማውና ገነት ዘውዴም በእጅጉ ማስናፈቅ የቻለው ትምህርት ሚኒስቴር እርስዎ መሆንዎትን ማወቅ ይገባዎታል። የብልጽግና የመደመር መንገድ መስጦኛል በሚል አቋም አባላቱንና አመራሩን ሁሉ አባረው ኢዜማን እንደ ፍቅር ሲዝም ግርማ ሰይፉ የተባለ አንድ አባል ብቻ ያለው ፓርቲ እንዳደረጉት ሁሉ የኢትዮጵያ ዩኒቨርሲቲም ተባሪ አድርገው ጭር እንዳደረጉት በወደፊት ታሪኮ ሲነገር ይኖራል። ተምረን አገራችንንና ወገናችንን እንጠቅማለን በሚል ዓላማ የክላሽና የድሽቃ ተኩስ እንደ ክላሲካል ሙዚቃ እያዳመጡ በጦርነት መካከል ሲያጠኑ የኖሩ ተማሪዎችን የአብይ አህመድን ትእዛዝ ተቀብለው 12ኛ ክፍል ላይ ባጭር እያስቀሩ ለብርሃኑ ጁላ ከማስረከብ ባለፈ ዩኒቨርሲቲ የገቡትንም ተምራችሁ ሀገራችሁን ጥቀሙ በማለት ፈንታ ወታደር ሆናችሁ ሀገራችሁን አውድሙ የሚል ማስታወቂያ የተለጠፈውም በእርስዎ ዘመን መሆኑን እንዳይረሱ። ደግሞ እኮ ያለቃውን ትእዛዝ መተግበሮ ቢያስከብረው መልካም ነበር። እንደ እውነቱ ከሆነ ግን እንዲህ እያስባለ ሲያስገመግመዎት ብሎም የውርደት ሳቅ ሲያስቀዎት ነው ያየ ነው።
ሰባኪዎች ያንን የማይኖሩበት ነገር ኢትዮጵያ ውስጥ የተለመደ ነው። ትምህርት ዩኒቨርሲቲዎቻችን እንደዚህ እንዳይሆኑ መልካም አስተዳደር ዲግሪ ይሰጣሉ፣ ቤታቸው መልካም አስተዳደር የለም።
አስቸጋሪ ነው። አገልጋይነት የለም። ይሄ እኛ እውነት painful ነው ብዬ ነው ይህን የምገልጸው። የፊውዳላዊ አስተሳሰብ ከአእምሯቸው ያልወጣ ሰዎችን በቃ ትክክል እንትን ማድረግ መፈለግ ነው። ምክንያቱም እነሱ በቃ የሆነ እንትን መጠራቀሚያ የሆኑ መስሎ የምታያቸዋል ልክ ነው ማለት ነው። Naming ላይ ይሄ comprehensive የተባለው
በትምህርት ሚኒስተርነቶ ስላስመዘገቡት ውድቀት ይህንን ብዬ በዜግነት ፖለቲካ ላይ ስላደረሱት ጉዳት መናገር ስጀምር ከሰሞኑ ባካሄዱት መድረክ ላይ እንዲህ የሚል ጥያቄ ማቅረበውን ሰማው።
አማራ ክልል ለሚስተዋለው ከፍተኛ ትርምስ ተጠያቂው ጫፍ የወጣ ብሔረተኛነት አይመስላችሁም?
አይመስለንም ፕሮፌሰር፣ በፍጹም አይመስለንም። በመጀመሪያ ደረጃ በአማራ ክልል በአሁኑ ሰዓት የሚታየው ክስተት ትክክለኛ ስሙ እርስዎ እንዳሉት ትርምስ ሳይሆን የለውጥ መንፈስ ነው። ካልደፈረሰ አይጠራም እንዲል አማራ በአሁኑ ሰዓት ትርምስ መስሎ የታየው ነገር ወደ መጥራት በመሸጋገር ላይ የሚገኝ የለውጥ ሂደት ነው። ከዚህ ባለፈ ደግሞ በክልሉ የሚታየውን የለውጥ መንፈስ ትርምስ ብለን የምንጠራው እንኳን ለዚህ ሁኔታ መከሰት ምክንያቱ ጫፍ የወጣ ብሔርተኝነት የመሰለዎት ለኢትዮጵያ ፖለቲካ ሩቅ እየሆኑ በመምጣትዎት እንጂ እውነታው እንደዚያ አይደለም። ብሔርተኝነትማ ምክንያቱ ሳይሆን ውጤቱ ነው። የፋኖ ትግል ምክንያቱ ማንነትን መሰረት ባደረገ መልኩ በህዝብ ላይ የተሰነዘረ የህልውና ጥቃት ሲሆን የአማራ ብሔርተኝነት ደግሞ ውጤቱና መድኃኒቱ ሆኖ ተከስቷል። ለዚህ ሁኔታ መከሰት ዋነኛ ተጠያቂው ደግሞ እርስዎን የትምህርት ሚኒስተር ያደረገው ጠቅላይ ሚኒስተር መሆኑን መረዳት ይገባዎታል። አማራ ክልል ላይ የሚታየው ትርምስ ዋነኛ ባለቤቱ ኢትዮጵያ በማንነት ስትደራጅ አማራም በዜግነት ሲያስተኛ የኖረውና ለዘረኛ ስርዓት የገበረው የዜግነት ፖለቲካና እርስዎ ነዎት። በተረፈ ጓድ ፕሮፌሰር፣ የእርስዎ የዜግነት ፖለቲካ እኮ አማራና ኢትዮጵያን ቀርቶ ኢዜማን ማትረፍ አልቻለም። እርስዎ ሲያቀነቅኑት የኖሩት የዜግነት ፖለቲካማ እንደ ህዝብ ቀርቶ እንደ ፕሮፌሰር ብርሃኑ ነጋ ተቀባይነት ማግኘት አልቻለም። በደንብ ባያሰላስሉት እንጂ የዜግነት ፖለቲካን እኮ እንደ እርስዎ የተጠየፈው ብሎ የሚገደለው የለም። እናም ህግ ቢኖር ኑሮ የዜግነት ፖለቲካ ላይ ግድያ ፈጽመዋል ተብለው በቁጥጥር ስር መዋል ነበረቦት። እርስዎ ማለት እኮ ኢዜማ በሚል ስም ለዜግነት ፖለቲካ እታገላለሁ የሚል ፓርቲ ከመሰረቱ በኋላ በአብይ አህመድ የመደመር ፖለቲካ ተማርኬያለሁ ብለው ለብሔርተኛው ብቻ ሳይሆን ለዘረኛው ብልጽግና የፈረሙ አስገራሚ ፍጥረት ኖት። እርስዎ እኮ ኢዜማ እንደ ፍቅር ሲዝም አንድ አባል ቀረው እስኪባሉ ድረስ ራስዎን አመራር ግርማ ሰይፉን አባል አድርገው ብቻዬን ቆሜያለሁ በሚለው የዳንኤል ክብረት መጽሐፍ የሚጽናኑ መናኛ ሰው ነዎት። የሚያሳዝነው ደግሞ ብቻውን መቆሞ ሳይሆን ውስጦ ቢፈተሽ አለቃዋን እንጂ እርስዎን ማግኘት የማይቻል መሆኑ ነው። ሌላው ደግሞ የአማራ ሕዝብ የሚሆን ሌሎች ዜጎች የዜግነት ፖለቲካን ትተው ወደ ብሔርተኝነት ለመቀላቀል የተገደዱት እኮ በኢህአዴጎች ወይንም በብልጽግናዎች የብሔር ፖለቲካ ስለተጠለፈ ሳይሆን የእርስዎን የሀገር ፖለቲካ በወንበር ስለተሸነፈ ነው። የዜግነት ፖለቲካ አቀንቃኝ የሆኑ ፖለቲከኞች በወንበር ተሸንፈው ከዘረኞች እግር ስር በተነጠፉበት ሁኔታ የዜግነት ፖለቲካ ተከታዮች ሊኖሩ ስለማይችሉ ነው። እርስዎና ፓርቲዎ ከሰይጣን በላይ የሚጠሉትና በአሸባሪነት ፈርጆ ከሀገር ያባረረው የወያኔ መንግስት 27 ዓመት ሙሉ ስልጣን ይዞ ብሔር ብሔረሰቦችን ፌዴራሊስት በሚል ስም የሚጠሩ ጸረ አማራና ጸረ ሀገር ህዝቦች ሲያደርጋቸው ብሎም በማንነታቸው ሲያደራጃቸው፣ አማራው ግን እሱን የማታስተናግደውን ኢትዮጵያ ተሸክሞ እንዲኖር ፈረደበት። ይህንንም ሸክሙን እንድታከብዱበት ብሎም በደንብ እንድታስተኙት እንደርስዎ ያሉ fake ኢትዮጵያኒስቶችን የዜግነት ፖለቲካ ታጋዮች ብሎ ላከለት። እናንተም አማራነትን መቀበል የወያኔ ህገ መንግስት እንደመቀበል የሚቆጠር ነው የሚል ትርክት አሸመደዳችሁት። በዚህም መሰረት የአማራው ዲያስፖራ ገንዘቡን ከመርጨት ባለፈ ልቡንም ጭምር ለእርስዎ በመስጠት 27 ዓመት ሙሉ ከኋላ ከኋላ ሲከተሎ ኖረ። አንዳንዱ ደግሞ እርስዎን ተከትሎ እስከ ኤርትራ ድረስ በመሄድ ግብ ለሌለው የገንዘብ ትግል ሕይወቱን ገበረ። እኩሉም ኤርትራ በረሃ ገብቶ ቀረ። በመጨረሻም በአሸባሪነት የፈረጀው የወያኔ መንግስት በህዝባዊ እምቢተኝነት ከስልጣኑ ሲባረር ልክ እንደ ኦነግ ሁሉ እርስዎና ዶላር የሚቀፍሉበት የትጥቅ ድርጅቶ ወደ ሀገር የምትገቡበት እድል ተፈጠረ። ያን ጊዜም ኦነግ ታጣቂውን ይዞ ወደ ወለጋ ጫካ ሲገባ እርስዎ ግን ታጣቂዎቹን ደህና ሁኑ ሳይሏቸው መንገድ ላይ ጥለዋቸው ቤተ መንግስት ገቡ። በሌላ መልኩ ደግሞ የለውጥ መንግስት የሚል ስያሜ የተሰጠው ስርዓት እንደርስዎ ላሉ ለማይረባ ወንበር ሲሉ የነበራቸውን ክብር ለሚለውጡ ሰዎች ምቹ ሁኔታ ቢፈጥርም ብለውም ሚኒስትር የሚል ማዕረግ የሚጠሩ አሽከር ቢያደርገዎትም እንደ ህዝብና እንደ ሀገር ግን ወያኔን የሚያስናፍቅ እጅግ አረመኔ ስርዓት ሆኖ ለመገኘት ዓመት አልፈጀበትም። ለውጥ የሚል ስያሜ በተሰጠው ነውጥ መጨፍጨፍ የጀመረው የአማራ ህዝብም እኒያ ለዜግነት ፖለቲካ የሚታገሉ ታጋይ መስለውኝ ገንዘቤን፣ ዘመኔን፣ ልቤን፣ ጉልበቴን የሰጧቸው ፕሮፌሰር የታሉ ብሎ ቢፈልገው በለውጥ ጊዜ እንዲህ ያለ ነውጥ የሚጠበቅ ነው የሚል ማብራሪያ ሲሰጡ ሰማዎት። በመተከል፣ በምዕራብ አርሲ፣ በሐረር፣ በወለጋ፣ በቡራዩ፣ በሸገር የሀገር ያለህ እያለ ሲጣራ ይቺ ሀገር የሁሉንም ዜጎች ጩኸት በእኩልነት የምታስተናግድ እንጂ የአንድ ሕዝብ ጩኸት ብቻ ስታዳምጥ የምትኖር መሆን የለባትም እያሉ እሪታውን ሲያጣጥሉበት አዳመጠ። ከዚህ ባለፈም እርስዎን ሲዋድስና ልደቱን ሲወቅስ የኖረው የአዲስ አበባ ሕዝብ ችግሩን የሚናገርበት ቋንቋ ጠፍቶት ሲቸገር አፋን ኦሮሞ ተማር፣ ልጆችህን ማስተምር የሚል አስገዳጅ መመሪያ ወረወሩለት። እርስዎ ንጹሕ ባንዲራ በሚል ስም ሲጠሩትና ሲያጭበረብሩበት የኖሩትን ባንዲራ ለጥምቀት የለበሰው የባህል አልባሳት ላይ ተገኘ ተብሎ ወይብላ ማርያም ላይ ጨፍጭፈው በጅምላ ሲቀብሩት ይህ ጉዳይ እልባት ያገኝ ዘንድ ባለኮከቡን ብቻ ሳይሆን የኦሮሚያን ክልል ባንዲራ መቀበልና በየትምህርት ቤቱ መስቀል ይገባል የሚል መፍትሄ ለገሱት። ተጠሪነቱና ታዛዥነቱ ለእርስዎ በሆነው የአዲስ አበባ ከተማ ትምህርት ቢሮ በኩልም ከርስህን ሞልተህ ፈርስህን እያፈሰስክ ልትኖር አትችልም የሚል ዘለፋ ላኩበት። የእርስዎ የወንበር ጥያቄ መልስ ያገኘለት ሁሉም የኢትዮጵያ ችግሮች መልስ ማግኘታቸውን በዞር ዋራ ነገሩት። እርስዎ ስልጣን ያገኙ ቀን አረንጓዴ፣ ቢጫ፣ ቀዩ ባንዲራ ላይ ያለው አርማ ከአምባሻነት ወደ እንጀራነት ሊለወጥ ብሎም ይኸውን ባንዲራ የቅንጦት ሆኖ በክልል ባንዲራ ሲዋጥ ተመለከተ። ይህም ብዬ ከአዲስ አበባ ወደ አማራው ስመለስ በማንነቱ የተነሳ 4 ዓመት ሙሉ በመላ ኢትዮጵያ ሲጨፈጨፍና የተወለደው ቀርቶ የተረገዘው በካራ ተቀዶ እንዲጨነግፍ ሲደረግ የእርስዎ ትንታኔ ግን የእርስ በርስ እልቂት እስካሁን ቀርቶ ወደፊትም አይከሰትም የሚል ነበረ።
መንግስት የለም፣ ሀገሪቱም የከፋ ሁኔታ ውስጥ ነች፣ ከመበታተን አትድንም ብዬ አስባለሁ። አንተ ምን ትላለህ? የሚቀጥለው ጥያቄ ሀገር ወዴት ይሄዳል ብዬ ሳስብ ወደ የእርስ በርስ ጦርነት ለመግባት የዛሬ 2-3 ዓመት ከነበርንበት አሁን የተሻለ ነን ብዬ አስባለሁ። አሁን አንገባም ብዬ አስባለሁ። የተሻለ ነን። ጩኸቱን ስትሰሙት አይመስልም አይደለም?
አማራ የሚባል ማንነት ያለው የአማራ ክልል ሕዝብ ቀርቶ የእርስዎን አስተምሮ ሸምድዶ ዘር ለገበሬ ነው ሲል የኖረው የአዲስ አበባ ሕዝብ ብሔር ተሰጥቶ ሲባረርና ሲታሰር፣ እርስዎ ግን ራስዎን፣ የዜግነት ፖለቲካን፣ ህዝብዎን፣ አገርዎን፣ ወገንዎን ሁሉ በወንበር ሽጠው ካገኘሁ ተሻገር ተርታ ሰፍረው ነበረ። እኔ የምለው ግን ጓድ ፕሮፌሰር፣ ባለፉት 5 ዓመታት በኢትዮጵያ ምድር ላይ በሚሊዮን የሚቆጠሩ ነፍሶች የረገፉት በእርስ በርስ ጥቃት ካልሆነ በምን እንደሆነ ቢነግሩን። እርስዎ የሚያንቆለጳጵሱት መከላከያ 5 ዓመት ሙሉ ቀንና ሌሊት ሲተኩስ የታየው በዜጎች ላይ ካልሆነ የገጠማቸውን ሀገራት ቢጠቁሙን። በተረፈ ጓድ ፕሮፌሰር፣ ራስዎን እንደ ተቃዋሚ ማየትዎም ማቆም አለብዎት። መንግስትም ሲጠራ አቤት፣ ተቃዋሚም ሲጠራ ለበይክ ማለትዎም መተው አለብዎት። ለብልጽግና የፈረሙ ብቻ ሳይሆኑ ተቃዋሚን እና መቃወምን የሚቃወሙ ዋነኛ ካድሬ መሆንዎን ተቀብለው መቀመጥ ይኖርብዎታል።
ዝም ብሎ መቃወም ብቻ ስለሆነ እሱን የሚያለዝበው ማስተዳደርና መቃወም የተለያዩ ነገሮች መሆኑን የሚያውቅ ተቃዋሚ መኖር አለ።
የትምህርት ሚኒስቴር ሚኒስትር ከመሆን ባለፈም የጸጥታና ደህንነት ግብረ ኃይሉ መሪ፣ የኮማንድ ፖስት አስተባባሪ መሆንዎን ማስታወስም ግድ ይለዎታል። መንግስት የለም፣ ቢኖርም ዲሞክራት ቀርቶ አምባገነን መሆን አልተቻለውም። በኢትዮጵያ ምድርም ሰላምና መረጋጋት መፍጠር የሚቻል አይደለም ብለን ስንጮህ እኮ መንግስት ነን ወይም ደግሞ ኧረ አለን ብለው የተከሰቱት እርስዎ መሆንዎን ባይዘነጉ ጥሩ ነው።
ያንን ስሜት በህብረተሰቡ ውስጥ ማሳደር ነው የተፈለገው። የተፈለገው እንቅስቃሴ መንግስት የለም፣ መንግስት ሰላም ማስከበር አይችልም፣ የአብይ መንግስት ደካማ መንግስት ነው፣ ምንም ነገር መስራት አይችልም፣ የድሮ የ TPLF አይነት መንግስት ይሻለናል እኮ ነው ማለት የሚፈልጉት። I mean የኢትዮጵያ ሕዝብ አብዶ ካልሆነ በቀር መቼም ይህንን ነገር ይቀበላል ብዬ አላምንም። ዴሞክራሲያዊ ስርዓት ኢትዮጵያ ውስጥ ከማምጣት ግን በምንም አይነት የሚያቆመን ነገር የለም። ካሁን በኋላ በሀሳብ መከራከር የማይችሉ ሰዎች በጉልበት፣ በረብሻ፣ በትርምስ እናመጣዋለን ብለው የሚያስቡት ስልጣን ካለ ያ ዘመን አልፏል። እነሱ የሚሉት መንገድ ከተሄደ እልቂት ነው ወይ አጠቃላይ እልቂት ነው ወይ እነሱ ናቸው።
የሆነ ሆኖ የእርስዎ ዛቻና ማስፈራሪያ ከባድ ቢሆንም መንግስትና ሀገር ያለው መስሎት የሀገር ያለህ የመንግስት ያለህ እያለ ሲጮህ የኖረው የአማራ ህዝብ ስልጣን ላይ ያለው አካል ጠላት እንጂ መንግስት አለመሆኑን ተረድቶ ነፍጡን አንስቷል። ከዚህ የህልውና ትግል ወደኋላ ላያፈገፍግ ተማምሎ ያልሞት ባይ ተጋዳይ ትግሉን ለኩሷል። 12ኛ ክፍል ላይ በጅምላ እየረፈረፉ ወደ ብርሃኑ ጁላ ተቋም refer የላኩት ወጣት ወታደር ሆኖ ሀገሩንና ወገኑን በመውጋት ፈንታ ፋኖን ተቀላቅሎ የጣለውን ስራ ሊጥል እየታገለ ነው። እርስዎ ስልጣን ያገኙ ቀን ነባሩን አገር የማፍረስ ሂደት አዲስ አገር መቀየስ የሚል መጠሪያ ሰጥተው በቸልታ ቢያልፉትም አማራው ግን አገር ተደርምሳ ከላይ ላይ ስትወድቅ አልመለከትም ብሎ በልጆቹ መሪነት ትግሉን አቀጣጥሏል። ከድሮን ጥቃት ጋር ተያይዞ blackboard ኡንና መምህሩን በመመልከት ፈንታ ጣሪያ ጣሪያ እያየ ብሎም በጦርነት እየተሰቃየ ሲማር ከከረመ በኋላ የዩኒቨርሲቲ በሮችን ዘግተው ያባረሩት ወጣት የፈረዱበት ላይ ሊፈርድ ብሎም እርስዎና አለቃዋን ሊያወርድ ምክንያታዊ የትግል መስመር ውስጥ ገብቷል። ከዚህ ውጭ ግን እርስዎ ሚኒስተር የተባሉ ቀን በፖለቲካው ሜዳ ላይ ያባከኑት የትግል ዘመን ትክክለኛ ትርጉሙ አገር ሳይሆን ወንበር ሆኖ ተገኝቷል። ራስዎንና ፖለቲካዎን፣ ክብረዎንና ታሪክዎን፣ የትግል ጥያቄውንና ህዝባዊ ቅቡልነትዎን ሁሉ ገበሬውም ሆነ ከተሜው፣ ምሁሩም ሆነ ያልተማረው፣ ባለሀብቱም ሆነ ድሃው መዝኖና ፈትኖ ለናቀው ጠቅላይ ሚኒስተር አስረክበው ጅራት አብቅለው ጭራ ሲቆሉ አይተንዎታል። ድረሱልኝ ለሚለው የዜጎች ጩኸት ድምፅ ሊሆኑለት ቀርቶ እንደ አንድ ተራ ካድሬ ለግምገማ ተጠርተው ልክ ልክዎን ሲነገሮትና የውርደት ሳቅ ሲያመልጥዎት እያየን አታዋርደኝ ጌታ ሆይ ብለናል። በተረፈ ጓድ ፕሮፌሰር፣ አሁን አሁን በኢትዮጵያ ፖለቲካ ዙሪያ የሚሰጡት አስተያየት የፖለቲካ ግንዛቤውን ብቻ ሳይሆን የኢኮኖሚክስ ምሁርነትዎን ጭምር ጥያቄ ውስጥ የሚያስገባ ነው። ለኢትዮጵያ ፖለቲካ ያለዎት አረዳድ ከአብይ ዲስኩር ጋር የሚመሳሰል መሆኑ እኒያ ሰውዬ ኢኮኖሚክስ ማለት ምን ማለት ነው ቢባሉ እንዲህ የሚለውን የአብይ መልስ አይናገሩም ወይ የሚል ጥያቄ የሚያጭር ነው።
ኢትዮጵያውያን ችግር ስለ ኢኮኖሚ ያለን እሳቤ ነው። ኢኮኖሚያ ማለት ወይም የኢኮኖሚ ጥናት በራሱ የእጥረት የእጦት ጥናት ነው።
በተረፈ በአማራ ላይ ያነጣጠረው የህልውና አደጋ ዋነኛ መሪና አደናጋሪ ተብለው የተመዘገቡ ሰው መሆንዎን ማወቅ ይኖርብዎታል። ከሌሎች አማራዎች ባለፈ የኢዜማ ሊቀመንበር የነበረውን ዶክተር ከበደ ጫኔን ከነ ናትናኤል መኮንን ጋር ተመሳጥረው ያሳሰሩት እርስዎ መሆንዎን ማስታወስ ይገባዎታል። ከሰሞኑን እንኳን መካከለኛው ኢትዮጵያ በሚል ስያሜ በተሰጠውና እርስዎም በፈጠረው የጉራጌ ዞን ውስጥ የሚኖሩ አማራዎችን በማሰርና በማሳደድ የዘመናት ጥሪታቸውን መውሰድ የሚለው መርሃ ግብር ላይ ዋነኛ ተሳታፊ መሆኑን ለማወቅ ወደ አካባቢው መደወል ይበቃል። በኦሮሚያ ልዩ ኃይል፣ በፌዴራል ፖሊስና በጉራጌ የጸጥታ ኃይሎች ጥምረት አማራዎች ላይ የሚፈጸመውና እንዲህ በማለት በሚዲያ የተነገረው ጸረ አማራ ዘመቻ ውስጥ እርስዎም እንዳሉበት ተረድተናል።
ክልላችን ከበርካታ መዋቅር ጋር የሚያዋስነው ከኦሮሚያ ጋር ነው። ኦሮሚያ አካባቢ ላይ ደግሞ በክልሉ ውስጥ መንግስትና ጸጥታ ኃይሉ በወሰደው እርምጃ እየተበተነ ወደ ሁሉም አካባቢ የመበተን ነገር አለ። ስለዚህ አንዱ አካባቢ ላይ ጉዳት ሲደርስበት ወደ ሌላኛው ማህበረሰብ ውስጥ እየገባ መደበቅ ይስተዋል ነበር ማለት ነው። ስለዚህ ይህን ለመመከት ከነዚህ ከአጎራባች አካባቢዎች ጋር፣ ከአጎራባች ክልሎች ጋር እቅድ አቅደን በጋራ መስራት አለብን ብለን በጋራ ሰራን ማለት ነው።
ሌላው ደግሞ የአገራዊ ምክክር የሚል ስያሜ በተሰጠው መድረክ ላይ አገርን ሳይሆን እርስዎንና አለቃዋን የሚጠቅም የህገ መንግስት ማሻሻያ በማድረግ አቅደው እየሰሩ መሆኑን ለማወቅ የጌታቸው ረዳንና የእርስዎን ንግግር አገጣጥሞ መስማት ይበቃል።
አብይ ፕሬዚደንት ይሆናል፣ ብርሃኑ ጠቅላይ ሚኒስትር ይሆናል። እንደዛ ነው። ምክንያቱም ፕሬዚደንት መሆን እንደሚፈልግ አውቃለሁ አብይ።
ከበፊቱ በተሻለ ፕሬዚዳንታዊ ስርዓት ይሁን የሚል አይነት ጥያቄዎች እየመጡ ነው።
በተረፈ ግን በመዳረሻ ስም ትግሉን ለመጥለፍ ከሚሞክሩትና የአማራ ሕዝብ ችግር ተብለው ከተዘረዘሩት ሰዎች መካከል አንዱ መሆንዎን ካወቁ የአማራን ሕዝብ ችግር እንዲያውቁ አይጠበቅም በማለት የዛሬው መልእክቴን ስቋጭ፣ በቀጣይ ዝግጅቴ የአማራን የብሔርተኝነት ትግል ለመጥለፍ በሚሞክረው ኃይል ውስጥ የእርስዎን ሚና የሚተርክ ዝግጅት ይዤ እንደምመጣ በመግለጽ ነው። አመሰግናለሁ። አሳየ ደርቤ። Subscribe ማድረግና share አድርጎ ለሌሎች ማጋራት እንዳይረሳ።